የገባሁት በዚህ በሰላ ድንጋይና በሞላሌ ጦር ላይ ነው የተቀላቀልኩት። የተቀላቀልነው ጠቅላይ ሚኒስትራችን ክተት ጥሪ ካደረጉበት ጊዜ ጀምሮ ነው የተቀላቀልኩት። እኛም እንደ አትሌት የዚችን ሀገር ባንዲራ በዓለም አደባባይ ከፍ አድርገን ያውለበለብኩ ከጓደኞቼ ጋር ማለት ነው። እቺ ሀገር ባንዲራዋ ከፍ አድርገን በዓለም አደባባይ ያውለበለብን፣ እቺ ሀገር ስትበተን፣ እቺ ሀገር በማንም ወሮበላ ቅርጫ ስትሆን የማየት ሕሊና ትከሻም ስላሌለን በዛ ጥሪ መሰረት ወደ ግንባር ገብተናል። እንግዲህ ዛሬ ላይ እቺን ቀን የኢትዮጵያም ሕዝብ ማየቱ እኔም የኢትዮጵያም ሕዝብም እንኳን ደስ አላችሁ ማለት እወዳለሁ ማለት ነው። አንድ ቀፎ ውስጥ ያለ ንብ አውራው ወጥቶ በሚሄድበት ሰዓት ቀፎ ውስጥ ያሉት ንቦች ሁሉ ወጥቶ አውራውን እንደሚከተሉት ሁሉ የኢትዮጵያ ሕዝብ ጠቅላይ ሚኒስትራችን ሄዶ ወደ ግንባር ክተት ካሉበት ጊዜ ጀምሮ ከጫፍ ጫፍ ያለው የኢትዮጵያ ሕዝብ ተሞ ወደ ጦር ግንባር መሄዱ በጣም የሚያስደንቅ ነው ብዬ አስባለሁ። ሌላው ጉልበት ያለው በጉልበቱ ሄዶ በመዋጋት፣ ሌላው ደግሞ በሎጂስቲክ፣ ሌሎቹ አቅርቦት በማቅረብ ማለት ነው። እያንዳንዱ ራሱን አውቆ በእርግጠኝነት የኢትዮጵያ ምንነት የገባው ሰው ሁሉ ተሞ ወደ ጦር ግንባር መሄዱ አገር የሚባለው አገር ማንኛውም የኢትዮጵያ ፍላጎት፣ ማንኛውም የኢትዮጵያዊ ፍላጎት ከሀገር በታች ስለሆነ አገር ስትኖር ሁላችንም መኖር የምንችለው፣ አገር ስትኖር ወጥተን መግባት የምንችለው፣ አገር ስትኖር ማግኘትም ማጣትም በአገር ላይ ስለሆነ በዛ ልክ በማሰብ የኢትዮጵያ ሕዝብ እዚህ ወራሪ ኃይል ላይ በነቂስ ወጥቶ ተሳትፏል። በተሳተፈው ልክ ደግሞ ድል አግኝቷል። እውነት ለመናገር ካሁን በኋላ የኢትዮጵያ ሕዝብ ከመከላከያ ሰራዊታችን ብቻ የሚጠብቅ ሳይሆን መከላከያ ሰራዊታችንም ከነሱ አብራክ የወጡ ጀግኖች ስለሆኑ ካሁን በኋላ የኢትዮጵያ ሕዝብ ከጫፍ ጫፍ አይቷል፣ ቀምሷል፣ መራራ የሆነ ትግል አይቷል። የኢትዮጵያ ሕዝብ ራሱን እንደሚከላከል ነው የሚሰማኝ።
የተሳተፍኩበት ግንባር ጣምራ በር የሚባለው ቦታ ነበረ። ከዛ ሳለ ድንጋይ፣ መዘዞ እስከ መኮ የሚባል አለ። ከዛ እስከ ሀይቅ እና ደሴ እስከዛ ድረስ ነበረ ማለት ነው የተሳተፍኩት። እኔ ዛሬ ብቻ አይደለም፣ እነዚህን ሰዎች ድሮ ነው ስቃወም የነበረው። 2016 ሪዮ ኦሎምፒክ በተሳተፍኩበት ጊዜ የእነሱን ምስጢር የዓለም መድረክ ላይ ያጋልጭ የነበረ። አሁንም ከመጣው በኋላ ደግሞ ስልጣን ከለቀቁ በኋላ ማኩርፎ እንደገና ጦርነት ከፈቱብን። አሁንም እነዚህ ሽፍታዎች ተመልሶ ልጆቻችን አገራችን መበተን ስለሚፈልግ ከጠቅላይ ሚኒስትሩ ውሳኔ በኋላ እኔ ወደ ግንባር ለመሄድ ወሰንኩ ማለት ነው።
የነበርኩበት ግንባር ከልዩ ዘመቻና ከኮማንዶ እና ከሪፐብሊካን ጋርዶች ጋር ነበርኩኝ። የነበርኩበት ግንባር ከጣርማበር ጀምሮ እስከ ደሴ ድረስ ካሉት ግንባሮች ጋር ነበርኩኝ። ከ15 ዓመታት በፊት በዚህ ሰራዊት ውስጥ ነበርኩኝ። በኦሮሚያ ፈጥኖ ደራሽ ፖሊስ ነበርኩኝ። ከዛ በኋላ ወደ አትሌቲክስ ተቀላቀልኩኝ ወይ ደግሞ ወደ national team መጣሁ። አሁን እንግዲህ በዛን ሰዓት ሀገሬን በመወከል በተለያዩ ሀገራቶች እየተዘዋወርኩኝ የሀገሬን ባንዲራ ሳውለበልብ የኖርኩ ሰው ነኝ። አሁን ደግሞ እንግዲህ ሀገር ከሀገር በላይ ምንም ነገር የለምና ያለ ሀገርም መኖር አይቻልም። የ Prime Minister ኣችን ባደረጉልን ጥሪ መሰረት ያንን መሰረት በማድረግ ወደ ሰራዊቱ ለመቀላቀል ችያለሁ። እዛም ሄጄ ያገኘሁት ነገር እኔም እንደ ማንኛውም ሰራዊት ከኔ የሚጠበቅብኝን ነገር ሁሉ አሟልቼ በተሰጠኝ አቅጣጫ መሰረት ወደ ሰራዊቱ በመቀላቀል ከልዩ ዘመቻዎችና ከልዩ ኮማንዶዎች ጋር ተቀላቅዬ የተሰጠኝንን ስራ ድርሻ ተቀብዬ ከጣርማበር ጀምሮ እስከ ሞላሌ፣ ከሞላሌም ደግሞ አልፎ እስከ ደሴ ድረስ ከሰራዊቱ ጋር በመሆን ብዙ ነገሮችን አይቻለሁኝ። ብዙ ተጋድሎችንም ሰርተናል። እንግዲህ ከጓደኞቼ ጋር በመሆን እዛ ያየሁት ነገር የተማርኩት ምንድን ነው? ከሰራዊታችን ጥሩ ጀግንነትን፣ ለሀገር መዋደቅን ምን መሆን እንደሆነ በትክክል ያየሁበት ነው። ከድሮ ከማቀው በተለየ መልኩ በጣም እልህ አስጨራሽ የነበረ ጦርነት በተለይ በሳላ ድንጋይ፣ በሞላሌ እንዲሁም ደግሞ በጣርማበር ከ3 ቀን በላይ የፈጀ ጦርነት የእልህ አስጨራሽነት እየጣሉ እየወደቁ እየተነሱ እየጣሉ ሀገራችን እንድትጸና ወይም ደግሞ ኢትዮጵያ ለዘላለም እንድትኖር ያደረጉት ጀግኖችን በማየት እኔም ጀግንነትን ከነሱ ሰንቄያለሁ። እኔ ከከባድ መሳሪያ ከዲሽቃ በታች ያሉትን መሳሪያዎች ሁሉ ተኩሳለሁኝ። እሱም ብቻም ሳይሆን ደግሞ እንደገና የግንባሩ ኃላፊዎች ጀግኖቹ በሰጡኝ አቅጣጫ መሰረት በዘመቻም ላይ ተሳትፌ የተሰጠኝንን ስራ የተሰጠኝንን ግዳጅ በብቃት ነው የተወጣሁት ማለት እችላለሁኝ። በዛ ይሄ በመሆኑ ደግሞ በሰራዊት ውስጥ ያለው ፍቅር በሀገር አንድነት ላይ ሁላችንም እንደምንስማማ ተግባብተን የጠላትን ስንቅ የጠላትን ሎጂስቲክ እንደገና ጠላትን እንዴት መምታት እንደሚቻል እየተመካከርን እንግዲህ አኩሪ የሚባል ድሎችን አግኝተናል። ያንን ድል ስናገኝ ግን ሁላችንም በአንድነት ያው በሚሰጠው ከስታፉ ጋር ሆነን በሚሰጠው አቅጣጫ መሰረት ማድረግ የምንችለውን ነገር ሁሉ አድርገናል። ይሄንን በማድረጋችን ደግሞ አኩሪ የሚባሉ ድሎችን አግኝተናል። ከማግኘታችንም በላይ የተሰማን ደስታን ደግሞ ይሄ ነው በማይል መልኩ በጣም ከሚገባ በላይ ደስ እንዳለኝ ነው ልገልጽ የምፈልገው።
ድሮ ወታደር ይህን ያህል ውጣ ውረድ ውስጥ ያልፋል ብዬ አልገመትኩም። ብርድና ፀሐይ ሳይል ውጣ ውረድ ሳይሉ በጣም እንትን ውጊያ ላይ ተሳትፎ ሽፍታውን ቦታን አስለቅቆ ሌሊት የለም ቀን የለም ሂዶ እስከ እኔ እስከ ተሳተፍኩበት ድረስ ብዙ ነገር አየሁ ማለት ነው። ከወታደሩም እኔም የተማርኩበት ከነሱ ትልቅ ወኔ፣ ትልቅ ጀግንነት ከነሱ ተምሬ የመጣሁ ማለት ነው። ሰራዊቱ በጣም young ናቸው። በጣም ሞራል ወኔ ያላቸው ሰራዊት ነው ያለው። በጣም ያ ሁሉ ድካም መኪናም ሲበላሽ በእግር ቀጥሎ እስከ 50 ኪሎ ሜትር መጓዝ የሚችሉ ሰዎች ናቸው፣ ልጆች ናቸው። እኔ ይሄን ነው ያየሁት ማለት ነው ወታደሮችን።
እኔ የኢትዮጵያ መከላከያ ሰራዊት ለሀገር ያላቸውን ቁርጠኝነት ከድሮም በላይ በዚህ ግንባር ነው ያየሁት። እንደምታዩት የመሬቱ አቀማመጥ መልክዓ ምድሩ በጣም አስቸጋሪ፣ ለነሱ እገዛ የሚሰጥ የመልክዓ ምድር አቀማመጥ ሲሆን ለእኛ ግን በጣም ፈታኝና አስቸጋሪ ነበረና ይሄንን ሳይሰላቹ በጽናት በተለይ የልዩ ዘመቻ ሪፐብሊካን ጋርድና ኮማንዶ በሚገባ ማለትም ሊያስጨራሽ የነበረ ግንባር ስለነበረ ያንን በማድረጋቸው ለሀገር መዋደቅ እንዲህ ነው ወይ የሚል ትምህርትን የተማርኩኝ ከነሱ። እንግዲህ አንድ ትልቁን ነገር ጽናት ምን እንደሚመስልም ከነሱ አይቼዋለሁኝ። እግረኛውም ደከመኝ ሰለቸኝ፣ ጠማኝ ራበኝ ሳይል በጣም ኃይለኛ ብርድ ነበረ፣ በጣም ኃይለኛ ፀሐይ ነበረ። ይሄን ሁሉ ተቋቁሞ ድልን ለመጎናጸፍ ችሏል። ይሄንን ድል የተጎናጸፍነው ግን ለሀገር ያለንን አመለካከት አንድነትም ስላለን ለሀገራችን ያለንን ፍቅር ለማሳየት ጭምር ይሄንን ያደረጉ ስለሆነ ለመከላከያ ሰራዊቱ እኔ ትልቅ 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 ክብር ነው ያለኝ። በጣም ትልቅ፣ እኔም ብቻም ሳይሆን ህዝቡም ከዚህ መማር መቻል አለበት ብዬ ነው የማምነው። ምክንያቱም የነበረው ነገር በጣም ከባድ ስለነበረ እና ያን ሁሉ መንገድ ተጉዞ የመጣው ጠላት እንደዋዛ አይደለም እና እዚህ ደርሶ ግን እንዲህ አይነት ሽንፈት ስለተከናነበ ከሚገባ በላይ ደስ ብሎኛል።
እኛ ኢትዮጵያኖች ከጫፍ ጫፍ ተነቃንቀን ተረባርበን ትናንትና አባቶቻችን ቅድመ አያቶቻችን እንዳደረጉ ሁሉ ዛሬ በ21ኛው ክፍለ ዘመን በአፈሙዝ እንግዛ የሚለውን ወራሪ ኃይል አይ አይቻልም ብሎ ተምሯል። በጣም ዘመናዊ የሆነ መሳሪያ ታጥቋል። በዛ ልክ አንገዛም ማለቱ ትክክል ነው ብዬ ነው ማምነው። ስለዚህ መሆንም ያለበት ያ ነው። እነኚህ ወራሪ ኃይሎች በሆኑበት በተቀመጡበት በ27 ዓመት ጊዜያት ውስጥ ንብረት አፍርተዋል። ሁሉ ነገር ተሰጥቷቸዋል። አርፈው ንብረታቸውን እየጠበቁ መብላት ሲገባቸው እኔ ከሞትኩ ሳርዶ አይብቀል እንዳለችው እንስሳዋ እነሱ እኛ በአፈሙዝ ካልገዛናችሁ ብሎ ወደዚህ መምጣት ያ ደግሞ እንደማይቻል የኢትዮጵያ ሕዝብ መከላከያ ሰራዊታችን ማሳየቱ ድንቅ፣ እኛም ከጫፍ ጫፍ ይሄ ነገር ተሰምቶን ንብረት አለን፣ ሁሉ ነገር አለን፣ ወጥተን እንደ ማንኛው ወጥተን ሌላ ሀገር ላይ ተሰደን መኖር እንችላለን ብለን ሳንል አገራችን ስትፈርስ የሚያይ ሕሊና ስለሌለን እኛም ወደ ጦር ግንባር ገብተን ተፋልመናል። ጦርነት ውስጥ ገብተን ተታኩሰናል፣ ይዘናል፣ ማርከናል። ስለዚህ የኢትዮጵያ ሕዝብ ሲነካ ማንም ማንም ወደኋላ እንደማይል የኢትዮጵያ ሕዝብ በድንቅ በሆኑ የመከላከያ ሰራዊታችን ጎን በመሰለፍ ድል ተጎናጽፏል።
በአገሬ ለመጣ ሕይወቴን ይንጠቁኝ ስጋዬን ላሞራ አንድ ናት ሀገሬ።